በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን አመሻችሁ። እንኳን ለሊቀ መላኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ውድ የሚዲያ ተከታታዮቻችን እንግዲህ አዲስ ቻናል ከፍተናል በ YouTube። በዚህ ቻናላችን ላይ የተለያዩ ፕሮግራሞችን የምናስተላልፍበት ቻናላችን ነው። ከምናስተላልፋቸው ፕሮግራሞች መካከል
ኪነ ጥበብ የኪነ ጥበብ ዘርፍ ሆኖ ግን በኪነ ጥበብ ውስጥ እንቆቅልሽ፣ ድራማ፣ እንካስላንትያ እነዚህን የመሰለ እንትኖችን የያዘ ሆኖ ግን ይዘታቸው መንፈሳዊ ሕይወትን ያቀፈ ብዙዎቻችን ካለማወቅ ወደ ማወቅ የሚመልስ የኪነ ጥበብ ዘርፍ ነው። ደስታና ዴቭ ብላችሁ subscribe፣ share፣ comment አድርጉ። በየጊዜው እንለቃለን።
እንዲሁም የተለያዩ መዝሙሮችን አንዳንድ ወጣቶችን እየጋበዘን የምንዘምርበት፣ ከዛም ባሻገር የልጆችን ታሪክ ይቀይራሉ አሊያም ደግሞ ያስተምራሉ ብለን የምናስባቸውን አንዳንድ interview ዎች የምናደርግበት በይዘቱ ለየት ያለ የ YouTube ፕሮግራም ነው ለመጀመር ያሰብነው። ፕሮግራማችንን already ጨርሰናል። ወደ እናንተ መቀላቀል ነው የሚቀረን። ስለዚህ ሁላችሁም ይህንን ፕሮግራም ለመከታተል ከወዲሁ ተዘጋጅታችሁ ጠብቁን።
Share፣ comment፣ subscribe እያደረጋችሁ ላልደረሳቸው እንዲሁም ኮንትራት ቤት ላሉ እህትና ወንድሞቻችን እንዲደርሳቸው የእናንተን ትብብር በቅዱስ ገብርኤል ስም እንጠይቃለን።
ለዛሬው የዕለቱን በማስመልከት አንዳንድ ጥያቄዎችን ወደ እናንተ እናቀርባለን ማለት ነው። እንግዲህ በድጋሚ እንኳን ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ እያልኩኝ፣ መሲ፣ ዛሬ ቅዱስ ገብርኤል እንደምናውቀው በየሀገሩ በየአድባራቱ ነግሶ አምሮበት ደምቆ አሸብርቆ ውሏል። እንግዲህ ቅዱስ ገብርኤል ዛሬ ምን ያደረገበት ዕለትን ነው እያከበርን ያለ ነው?
ቅዱስ ገብርኤል ዛሬ እንደሚታወቀው ሕፃኑ የ3 ዓመት ሕፃኑ ቂርቆስና እናቱ ቅድስት ኢየሉጣ በፈላ በጋን ውስጥ ተጥለው ነበረ። እነሱን ነፃ ያወጣበት ቀን ነው። ቅዱስ ገብርኤል እናቱን ቅድስት ኢየሉጣንና ልጇን ሕፃኑን ቂርቆስን ነፃ ያወጣበት ቀን ነው። እኛንም ከደረሰብን ችግር፣ መከራ፣ ፈተና አገራችን ኢትዮጵያንም ነፃ እንዲያወጣልን በዚያው ምኞቴ ነው።
አሜን። ቃለ ሕይወት ያሰማልን። የምትጠይቂኝ ጥያቄ አለ?
አዎ፣ ገብርኤል ማለት ምን ማለት ነው?
እሺ፣ አመሰግናለኝ። ገብርኤል ማለት እንግዲህ በግዕዙ እግዚ ወገብር ይላል። እግዚ ወገብር ማለት የእግዚአብሔር አገልጋይ፣ የእግዚአብሔር ታማኝ አገልጋይ ማለት ነው። ቅዱስ ገብርኤልን እንግዲህ ሁላችንም እንደምናውቀው በጽናቱ የምናውቀው መልአክ ነው። ዲያብሎስ ከመላእክቶቹ ጋር በተጣላ ሰዓት እኔ ነኝ አምላካችሁ ብሎ በተነሳበት ሰዓት አይ እኛ አምላካችንን እስክናየው ድረስ በዚህ ጸንተን እንቆይ ብሎ መላእክቶቹን እነ ቅዱስ ሚካኤልን ይዞ አጽንቶ መላእክቶቹን እግዚአብሔር አምላክን የጠበቀ ኃያል መልአክ ነው። ስለዚህ ቅዱስ ገብርኤል ማለት የእግዚአብሔር ምን አገልጋይ ማለት ነው ማለት ነው። ስለነበረን ቆይታ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በተለያዩ ፕሮግራሞች በቅርቡ እንገናኛለን።
ቃለ ሕይወትን ያሰማልን፣
ገነት መንግስተ ሰማያትን ያዋርስልን። ሁላችሁም ስላዳመጣችሁን እናመሰግናለን።